ይቅርታ አድርጋታለሁ ጎትታ።
ሌላ የለም። אתם שמוכרים את האמא שלכם גם בכסף. בואו, בסך הכל יש בורוקסים, מה אתם עושים שם?
እዚህ ያለው ነገር ተናገር።
אתם מגינים את אוכלי אנשים. ממשלת אתיופיה אוכלת את התושביה. מדינת ישראל לא צריכה אורחים כאלה שרוצחים את העמם. מדינת ישראל לא צריכה את האורחים האלה. אתם מוכרים בבורקס את אמא שלכם. את המדינה כבר מכרתם לסודנים. מכרתם את המדינה לסודנים, את האמא שלכם לטיגרים. כולו בורקס, אין משהו אחר. אל תדאגו.
አሁን ኢየሩሳሌም ነው ያለነው። ኢየሩሳሌም ነው ያለነው። ኢየሩሳሌም ነው ያለነው። ኃይለማርያም ደሳለኝ፣ ኃይለማርያም ደሳለኝ የህወሓቱ አገልጋይ የትግራይ ሰዎችን በእስራኤል ሰብስቦ በኢየሩሳሌም ይገኛል። አቤት። ኃይለማርያም ደሳለኝ እዚህ ከትግሬዎች ጋር ተሰብስቧል። ኃይለማርያም ደሳለኝን በመቃወም ላይ እንገኛለን በኢየሩሳሌም ከተማ።
ተይዟል፣ ሀሳቡ ተይዘናል፣ ሀሳብ ይዘናል፣ ማስታወሻ ይዘናል። አንረብሽም። በስነ ስርዓት ቁጭ ብለን
ይህ አሁን ያለሁበት በኢየሩሳሌም ነው። ኃይለማርያም ደሳለኝ የህወሓቱ አገልጋይ፣ የህወሓት የጭን ገረድ እዚህ ትግሬዎችን ሰብስቦ
አርቴሜታ መዲና።
አሁን የምንገኘው በኢየሩሳሌም ነው። ኃይለማርያም ደሳለኝ የህወሓቱ ጭንገረድ የትግራይ ሰዎችን ሰብስቦ አሁን በውስኪ ለመራጨት በድግስ ላይ ነው።
እኛ ኢትዮጵያውያን በሀገራችን ተገፍተን በውጭ እንገኛለን። ድምፅ እያሰማን ነው።
ስሜት ያነውም በእናታችሁ።
ድንገት ነው የተሰባሰብነው። ዛሬ ነው ወደ እስራኤል የገባው ኃይለ ማርያም ደሳለኝ የትግራይ አገልጋይ ነው።
ካለ እዚሁ ይወርዳል። እዚሁ ግን ይመስለኛል እንጂ ከሌላ ቦታ።
የህወሓት አገልጋይ ኃይለ ማርያም ደሳለኝ እዚህ ቦታ ላይ ይገኛል።
ቤቱ ጋር ይገባል።
Who is the killer?
ከኢየሩሳሌም
ምንድን ናት እቺ ቀይዋ?
የገቡ አሉ።
እቺ ልጅ የፖሊሶች
ፀጉሯን እነዛ ሊገቡ ሲሉ ውንውን አድርገህ ሊገቡ ሲሉ እንትኖች ፀጉሯን ያዝ ውንውን አድርጓት ከዛ ጓለች አበደች።
ፀጉሬን ያዙ ብላ ነው።
ወንውነዋት።
በዚች ሰዓት በኢትዮጵያ ሰዎች እየተገደሉ ነው። ኃይለ ማርያም ደሳለኝ የህወሓቱ መልእክተኛ በኢየሩሳሌም የትግራይ ሰዎችን ሰብስቦ አሁን በመጨፈር ላይ ይገኛል። እኛ ኢትዮጵያውያን እንዳንገባ በፖሊስ ታግደናል። እኛ ኢትዮጵያውያን በፖሊስ ታግደናል። ቁጥር አንድ ዜጋ ቁጥር አንድ ዜጎች በመግባት ላይ ይገኛሉ። ቁጥር አንድ ዜጎች፣ ቁጥር አንድ ዜጋ።
አሁን ሱፍ ለብሰህ አሁን እውነት እንደ ሰው ቆመህ መሰለህ።
ምንድን ነው የምትፈልገው? ትግሬ ምን ትጠብቃለህ? ትግሬ ያው ነው። ምን ኦሮጽያ
ደግሞ ቁልፉን አዛብተዋል። አዛብተዋል።
አትጥበቅ።
አብራራው ከፖሊሶች ጋር እንትን ካለ እኛ ነን የምንጎዳው። ያባርሩናል። ቢያንስ እንንገረው። ከዛ በኋላ ከመጣ እሱ መጣ፣ ካልመጣ
ግን እኮ የሚከፋፈል በዛ ያስገቡታል። ያለ እኮ መግቢያ በዛ።
ለምን ሁለት ሶስት ሰው አይሄድም? ለበዛ
እዛው ነው አልጋማ እዚሁ ነው የሚይዘው። በዚህ አይገባም እኮ አልጋው እዚህ ነው የሚኖረው።
እዚህ ውስጥ ይኖራል። እዚህ ውስጥ አለ። አዎ።
ሰው ደም እናታቸውና ይህን የመሰለ ሆቴል እየያዙ ከእንትኑ ጋር ዋጋው እኩል አይደለም ተብሎ የድሮ ድንጋዮች አሉ።
የድሮ ድንጋዮች አሉ።
የት እንደተሰራ ታውቃላችሁ? ሆቴል ይህ ግድግዳ በብረት ተወጥሮ ቆመና ውስጡን አፈረሱት። ይችን ዳሯን ብቻ።
እኔ ቆይ፣ አሁን አንቺ ስሜታዊ አትሁኑ፣ እሱ ይጨርስ። አውቃለሁ።
ይህ ምንድን ነው? ይህ ማን ነው?
זהו משהו הרביץ לה.
זהו הרביץ לה?
ስጠውና ይግደለን።
ከማሜላ ፊት ለፊት፣ ከማሜላ ፊት ለፊት ከጎለጎታ ወጥተህ ወደ ቀኝ እጥፍ
እንዳትለቂው፣ አንተወዳደር፣ አንለቅህም። እሺ አንለቅህም፣ እንዘቀዝቅሃለን። እንዳትለቂው፣ እንዳትለቂው፣ እንዳትለቂው። ህግ ነው ያለው፣ በህግ ሀገር ነው ያለ ነው።
እስር ቤት ይገባል። የኤርትራ ቪዛ ነው የሚኖረው ሌባ።
זה לא משנה, הוא לא יכול להרביץ לה.
הרביץ לה, הרביץ לה.
እስከ መጨረሻው በዚሁ ነው የምንቀጥለው።
אין לו זכות להרים לה את היד.
እሺ የትገዙ እባክህ እንዳያባርረን ከዚህ።
እንዳትታረቂ።
ምንድን ነው የሚለው? ምንድን ነው የሚለው? ምንድን ነው የሚለው? ምንድን ነው የሚለው?
ኤርትራ።
ቪዛው የኤርትራ ነው። ቦይ ቦይ። እሷ እስራኤላዊ ነች፣ እስራኤላዊ ነች።
እኔ ቀደም ነው የመጣው ገና።
እንዴት ውስጥ ይገባል? ኤርትራዊ።
ኤርትራዊ הוא פליט אריתראי, אבל הוא פליט אריתראי.
አሎ ሙሉነሽ፣ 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 ቦይ ቦይ ሙሉነሽ።
תגיד לשוטר, הוא פליט אריתראי, אבל הוא נכנס בעל הבית. הוא אריתראי, הוא הרביץ לה.
የሚያውቀው ነገር የለም።
לא. הוא משך לה את השיער, הוא אריתראי.
እሱ የሚያውቀው ነገር የለም። זה לא משנה, זה אם הוא אזרחי לא, הוא לא יכול להרים את היד.
አናሰልቻቸው፣ አናሰልቻቸው።
አናሰልቻቸው። እነሱንም ስራ አንረብሽ። እነሱን ስራ ከረበሽ የሆቴሉን ስራ
ትንሽ የምንሰራው ስራ ነው ዋጋ ይኖራል።
እኮ ስንት ግብር የሚከፍል ድርጅት ነው። ስለዚህ
פליט אריתראי הוא מרביץ לנו. פליט אריתראי בעל הבית.
ኤርትራ አይደለም ነው ትግሬ ነው በለው።
לא משנה, הוא יש לו זה אריתראי.
እኛ ዜጋዎች ነን።
לא, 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 אתה לא עושה בסדר. תפסיק, תפסיק. תעמוד פה, תצלם. רק לצלם, לצלם, זה מה שעוזר לנו. לא, לא, לא לדבר, לא, בס. לא מדבר מילה גסה גם.
ዘግቶበት መሰለኝ።
እስካሁን ያባረሩና እዛ የባሰ ሰዎቹ በነፃ ይገባሉ።
አንተ ዝም ብለህ ቁጭ በል።
ጎበዝ ከሆናችሁ በሌላ ቦታ ካለ ጸልሙ። መጣ መጣ፣ እሱን ጸልመው፣ እሱም ይመጣ ካለ።
ነው።
በቃ ጥቁር ስታይ ወደ
ገቡ የምናውቃቸው ልጆች ማልጠረጥራቸው ማልገምታቸው ልጆች።
ማን ነው? ይህ ማን? እኔ ስልገባ ነበር አይደል?
פליט ትግሪ בשם אריתראי.
ሌላ መግቢያ ኑሮት ያገቡት ይሆናል። ቢሮም ይኖራል፣ ማጸቢሩም ይኖራል፣ ማጸቢሩም ይኖራል።
አ
መግቢያ ሌላ ቦታ ማጸቢሩም ማለት እኛ እዚህ እንዳናይ ሌላ ቦታ የሚያገቡት ቦታ ይኖራል።
ምን እሱማ ይኖራል።
አያመጡትም።
ዋናው ግን እዚህ መምጣታችን ራሱ በቂ ነው።
ተከሷቸው አላለም። ያቺ ሆዳም ደግሞ የእኛ ናት እንዳትሰድባት በእናትህ።
ግቢ እናቴ፣ እሷ ትግባ።
በትግርኛ አነጋግሪው።
አንቺ እኮ ሆዳም አይደለሽም። ሆዳም ሆዳም ነው የሚገባው።
አሰፋ ጎንደር ይሸታል።
አንተ ሆዳም
ኢትዮጵያዊ ናት። አስገባት።
አፈር ብላ
አሰፋ
ቆሻሻ ሆዳም አፈር ደም ብላ የትግሬ ገረድ።
ገረድ።
ማንም ታምናለህ ታዲያ? እናቴ ልጅ አብሮ ከሆድ እየወጣ እንትን እንደዚህ ሲሆን
የትግሬ ገረድ እናቱን።
መውከን
No ጨዋታው መለ እኔ ጨዋታውማ መለየት አለ።
በጣም ትልቅ ስራ፣ በጣም ትልቅ ስራ፣ በጣም ትልቅ ስራ ነው።
እንደውም ይቻል ስም ያለ ረሽማን ነው የያዛችሁ። መዝገብ መያዝ አለበት።
ይገኛል፣ ምንም ችግር የለም።
ቪዲዮ አይደለም መዝገብ።
ሰው ስታውቃቸው እኮ ነው። አሁን ብዙ የማይታወቁ የገቡ አሉ። ማን አውቃቸው? በመልክ ብቻ የምናያቸው
አንድ ቀን መቼም ኖሮ ኖሮ ለውጥ ሳይኖር አይቀርም።
አይቀርም። ረጋ ምንድን ነው ያሉሽ?
ይቅርታ ጀሮች ላይ
ነይ እትዬ ሮማን። ነይ አረፍ በይ እዚህ አትቁሚ።
ምንድን ነው ያለው?
ነይ አረፍ በይ እዚህ ጋር።
እሱ ውስጥ እኮ ነው።
አላስገባታለ እንዴ እሷ?
ወይ
አያስገባቸው።
እንዲህ ነው የምታውቀው። ማ ለዚህ ነው ፖሊሱን የጠራው።
ቆይ እነዚህ አሁን ሁሎች ትግሬ ናቸው። እነዚህ የምናያቸው እነዚህ ቆመው ያሉት
ገብተዋል።
እነዚህ የቆሙት ምንድን ናቸው? እነዚህ
እንደ ተቆጣጣሪ መዝገብ የሚያዩ እየተቆጣጠሩ የሚያስገቡ
ትግሬ ናቸው ወይስ ምንድን ናቸው? ትግሬ ናቸው።
ዛሬ አማራውም ያው ነው።
ደህና ነሽ? እንደምን ነሽ? እንደዚሁ ነሽ? ለምን መጣሽ? ኧረ እንደዚሁ ነሽ። የምንገኘው አሁን ኢየሩሳሌም ኃይለ ማርያም ደሳለኝ በሚገኝበት ሆቴል ነው። ኃይለ ማርያም ደሳለኝ ተቀጥሮ ለሚሰራለት ለቁጥር አንድ ዜጎች ዛሬ በአንድ ላይ ሆኖ የ26ኛውን የህወሓት ክብረ በዓል የንግስ ክብረ በዓል አስመልክቶ ንግግር ይደረጋል። ጮማ ይቆረጣል፣ በውስኪ ይራጫል። ኢትዮጵያውያን ሀገራችን እኛ ኢትዮጵያውያን ሀገር የለንም፣ መንግስትም የለንም።
አያቸው ወደዛ ሄደ።
እዚህ አንለቅም። እምቢ ካሉን ዘለን ነው የምንገባ። እዚህ እንሆናለን። ስርዓታችን ጠብቀን ወደዚህ ነው እናንተ።
አንቺ hello፣ ወደዚህ ወደዛ ማዶ አንሻገርም። እናንተ ወደዚህ ና።
ሄለን።
לא, אני עושה הפוך. כן.
በጣም ምስራዳ ታስያ ንግድ ሚኒስተር ነበር። እኔ 5 ዓመት ሰርቻለሁ እዚህ ታውቂያለሽ። ያኔ እኔ ንግድ ሚኒስተር ነበር። እኔ ይሄ ነው ብዬ ብለም
እሺ በሉ ሰው ሲመጣ እንደዚህ እንደዚህ እያሉ እሺ እንበለውና እንደዚህና እንደዚህ እያሉ
נעמוד פה.
בואו חבר'ה, בואו.
እዚህ ጋር ነው።
בואו חבר'ה, בואו.
ቦታሉ
בואו לפה, בואו,
ካሳው እዚህ
בואו לפה, חבר'ה, כולם. כולכם בואו.
ወደዚህ ሁሉ ግዴላችሁ።
בואו חבר'ה, בואו. አብራሮ בואו, בואו, נו. חבר'ה, בואו תעלו לפה.
בואו חבר'ה, ካሳሁን תעלו למעלה.
እዚሁ ለምንጨፍር በቃ።
בואו תעלו למעלה. מה יש לנו לשם? בואו תעלו למעלה. כולם תעלו למעלה.
አንቺ ሆዳም፣ አንቺ ሆዳም፣ ሆዳም ናት አጋሰስ።
ሄደች ሄደች፣ ነይ ደም ጠጭ። ኤይ ኤይ ኤይ፣ ደም ጠጡ፣ ደም ጠጡ፣ ደም ጠጡ፣ ደም ጠጡ፣ ደም ጠጡ።
בואו, בואו, בואו לפה.
ይህን መኪና ወዲያ አንስቶ የሚጥልልኝ። ኃይለ ማርያም ደሳለኝ በኢየሩሳሌም እዚህ ሆቴል ይገኛል። ቁጥር አንድ ዜጎችን ሰብስቦ ለማነጋገር ድግስ ተደግሷል። ውስኪ እንደ ውሃ ይራጫል። ኢትዮጵያውያን እኛ ውጭ ቁመን እናያለን። የበይ ተመልካች እኛ ኢትዮጵያውያን እነሱ ሲበሉ ቁመን ተመልካች። ሀገር የተቀማን በዚህ ሰዓት በሀገራችን ሰዎች እየተገደሉ ነው። ኃይለ ማርያም ደሳለኝ የተቀጠረበትን ኢየሩሳሌም ተልኮ የትግራይ ሰዎችን ሰብስቦ በማነጋገር ላይ ይገኛል። አዎ፣ አንድ ሀገር ሁለት መንግስት፣ አንድ መንግስት ሁለት ሀገር ኢትዮጵያ። ኃይለ ማርያም ደሳለኝ በኢየሩሳሌም፣ የህወሓቱ ተላላኪ ኃይለ ማርያም ደሳለኝ በኢየሩሳሌም በዚህ ሆቴል ይገኛል። ይህ ኃይለ ማርያም ደሳለኝ የሚገኝበት ሆቴል ነው። ኃይለ ማርያም ደሳለኝ የትግራይ ተወላጆችንና ቅጥረኛ ባንዳዎችን ጥሪ በማድረግ የተመዘገበ ሰው ብቻ ነው መግባት እንዲችል ዘበኛ ፖሊስ ተቀጥሮ በር ላይ ሰው እየተመረጠ ነው የሚገባ። ኢትዮጵያውያን አይፈቀድላቸውም። ኢትዮጵያውያን አይፈቀድላቸውም። ኃይለ ማርያም ለቁጥር አንድ ዜጎች ንግግር ለማድረግ ለምኖ ለምኖ ራሱ ፈቃድ ጠይቆ ወደ ኢየሩሳሌም በመምጣት በዛሬው ዕለት